ሀብት በሁለት አይነት መንገድ ይመጣል። አንደኛው በሌብነት ነው፣ ሁለተኛው በብድር ነው። በቃ አሁን እንደነገርኩ ነው።
እሺ።
አሁን የካሜራማናችን ለምሳሌ አላቅም፣ አባት ፕራዶ አለ የለም? የራስ ምን አለ? የራስ ባጃጅ አለ የለም? በቃ እሺ፣ ለምሳሌ ትመቻለህ። አሁን ባጃጅ ከሌለ አሪፍ ነው። እኔና አንተ በምንድን መሰለህ የምንለያየው ወይም ደግሞ ያላቸው ምንላቸው የምናያቸው ሰዎች በሁለት መንገድ ገንዘብ ይመጣል። አንደኛው ህሊናቸውን ሸጠው ህዝብን በሚበድል መንገድ በቃ ባላቸው ነገር ተጠቅመው እየገፈፉ እየተጋፉ V8 ሊነዱ ይችላሉ፣ ፎቅ ሊኖራቸው ይችላል። እሱ ማንም አይደንቀውም። አንተና እኔ በምን መሰለህ የምንለያየው ካሜራማን፣ እኔ የማገኘውን ገንዘብ በሙሉ ስራዬ ላይ ስለማወጣ ሳገኝ ኮምፒውተር ነው የምገዛው፣ ሳገኝ mic ነው የምገዛው፣ ሳገኝ show ነው የምቀርጸው። የመሱድን show ዱባይ፣ ሀረር፣ መቀሌ የሄደበትን show ለመቅረጽ ለ27 ደቂቃ ቪዲዮ 2 ሚሊዮን ብር አውጥተናል።
የምርህን ነው?
በትክክል ግማሹ ስፖንሰር ነው።
Wow! ግን 2 ሚሊዮን ብር ወጥቷል።
2 ሚሊዮን ብር ፈጅቷል። እኔ ያንን ነው የማደርገው። አግኝተኛል ስለማረግ ቋሚ ገቢ አለኝ የማያቋርጥ። ባንኩ ያንን ያውቃል። ቢዝነስና ልጅን እኔ እንደ አንድ ነው የማየው። የቢዝነስ ሀሳብ አለ።
እሺ።
ሀሳቡ ማለት የአባት ዘር ወይም የእናት ዘር፣ እግዚአብሔር በተፈጥሮ የሰጠን ዘር አለ አይደል? ውስጣችን ብዙ ሰዎች ያንን ዘር ወደ ልጅ ሳይቀይሩት ቀርተዋል አይደል?
Exactly.
ሆን ብለው ማለት ነው።
Exactly.
ሀሳብም ወደ ተግባር ካልቀየርከው በቃ አይታወቅም፣ ስም አይኖረውም፣ አይታወቅም። ገብቷል። እግዚአብሔር የሰጠህን ዘር ኃይሉን power ኡን አንተ አሁን እስካልወለድክ አታውቀውም። ገብቷል። ልክ ሀሳብን ግን ስትወልደውና ወደ ቢዝነስ ስትጀምረው ህይወት ይዘራል። ብዙ ሀሳብ መጥቶልናል እስከዛሬ ንቀነዋል፣ ትተነዋል። አንዱን ሀሳብ power ኡን የምናውቀው ኃይሉን የምናውቀው እኮ ሲወለድ ነው ልጁ። ለመወለድ ግን 9 ወር ያስፈልጋል። እናት ዛሬ ጸንሳ ዛሬ አትወልድም። ሀሳብ ዛሬ መጥቶልህ ዛሬ ቢዝነስ አይጀመርም። ገብቷል። 9 ወርም ይሁን አመትም ይሁን እያብላላኸው፣ እያጤንከው፣ እየተከታተልከው፣ እየተንከባከብከው ነው እንጂ ዝም ብለህ ሀሳብ ዛሬ መጥቶልህ የዛሬ 9 ወር ቢዝነስ ስለጀመርክ አይሆንም። እናት አርግዛ ዝም አትልም አይደል? ዚንክ መድኃኒት ትወስዳለች አይደል?
በደንብ ራሷን ትንከባከባለች በደንብ።
እንዴ ኤክስሬ ሄዳ ታየዋለች። አቀማመጡ ትክክል ነው ወይ ምናምን፣ ክትትል እኮ ነው፣ እንክብካቤ ነው። የ business ን idea ም በደንብ fertile የሆነ ቦታ ላይ ለመውለድ ገባ። ዝም ብሎ ይወለዳል? አሁን ቤት ውስጥ አይወለድም እኮ፣ አሁን ተከልክሏል። በባለሙያ ነው የሚወለደው።
አዎ።
ቢዝነስ እኛ ዝም ብለን ነው የምንወልደው። የሆነ ቤት እንከራይ ሽሮ ያዋጣል፣ በቃ እኛ ነው የምንወልደው። ባለሙያ አማክረን፣ አሰልጣኞች ጋር ሄደን፣ የቢዝነስ ስልጠና ወስደን፣ preparation አድርገን ልክ ይወለዳል አይደል? ከተወለደ በኋላ በቃ ልጄን አንድ ዓመት ሙሉ አጥብቼዋለሁ፣ ተጨማሪ ምግብም በልቷል፣ በቃ ይጡረኝ ይባላል።
ጊዜ አለው እዛ ጋር እስከሚደርስ።
ቆሞ ይሄዳል። በአንድ ዓመቱ አይሄድም። አይገርምም?
እንዴ!
አይሄድም። ለመቀመጥ 3 ወር አጥብታ እናትየው አይቀመጥም ልጁ። አንተ 6 ወር ጠብቶ ምናምን ነው የሚቀመጠው። ለመቀመጥ መቀመጥ ብርቅ ነው ማለት ነው። አይቀመጥም። ከዛ ዳዴ ብሎ ቆሞ ሄዶ ለመናገር 2 ዓመት ይፈጅበታል። ልጄ እንደተወለደ ለምንድን ነው አባቴ የማይለኝ እንዴ? ይቅር በቃ ትላለህ። ገብቷል። ከዛ በ5 ዓመቱ ምን አባቱ ነው ሰርቶ አይመጣም እንዴ ልጅ? እንዴ የራሱን ወጪ እንኳን የዳይፐሩን አይችልም እንዴ? ምን የልጅ አትሳካልኝም ትላለህ።
በጭራሽ።
ይኸውልህ ቢዝነስ እንደዚህ ነው፣ ያጨመላለቅ ነው።
በጭራሽ።
Invest ማድረግ አንፈልግም። Invest የምናደርገው የ3 ወር ኪራይ ነው፣ የ6 ወር ኪራይ ነው። ወይም አንድ ካሜራ ገዝተን እንጀምርና ከዛ እንዴ ራሱን አይችልም እንዴ፣ አይከፍልም እንዴ ቤት ኪራይ፣ በቃ ይዘጋ፣ ሌላ ልክፈት። ልክ የ5 ዓመት ልጅ እንዴ አይጦረኝም እንዴ ሌላ ልውለድ እንደማለት ነው። ከዛስ 18 ዓመት ሞልቶት ራሱ ልጅ ላይጦርህ ይችላል። ቢያንስ ራሱን ከቻለ ጥሩ ነው። አሁን ውጭ ሀገር ራሱን ይችላል 18 ዓመት ሲሞላ።
እንጂ እዚህ ከ20
28 ነው፣ 28 ነው መነሻው፣ 28 ነው። ያስማማናል። አሁን ምን ልልህ መሰለህ ባጭሩ እኔ still invest እያደረኩ